ዛሬ ተንቢ በሰላም ይሁን አላቅም፣ በቃ ሚስጥር ዝርግፍ ግፍ ግፍ ነው ያደረገችው ማለት ነው። እስከ መጨረሻው ድረስ ከተከታተላችሁ ትሰሙታላችሁ፣ ነግራችኋለሁኝ። በቃ ሁሉም ነገር ያልተናገረችው ነገር የለም። እንደውም አንዳንድ ልጆች አንቺ ልጅ ዛሬ ሰክረሻል እንዲህ በሰላምሽ ነው ሲሏት፣ አዎ ትላንትና ማርያም ነበር የማርያም ጠላ ጠጥቼ ሰክሬያለሁ እያለች ነበርና ስለ አብርሽና ሩታ፣ ስለ ሄለንና ስለ ማርክ፣ ስለ ነጺ፣ እንደውም ስለ ራሷ ህይወት፣ ስለ ኤፍሬም፣ ኧረ ያልተናገረችውን ጠይቁኝ ማለት ነው። ከተናገረችው ስለ ማን ያልተናገረችው ብላችሁ ብትጠይቁኝ ይሻላል። ስለ ሁሉም ሰው ዘርግፈዋለች። ስለ ሜላት መልስ ሰጥታለች ማለት ነው። የጨረቃዋ ማች እኛ የጨረቃ ማች አይደለንም ብላ ያ ነገርም እንዳስቆጣትም ተናግራለች። ዛሬ ያልተናገረችው የለም። ከእናንተ የሚጠበቀው እስከ መጨረሻው ድረስ ተከታተሉኝ። እንቅጭ እንቅጩን እነግራችኋለሁ ሳልጨምር ሳልቀንስ ከሷ የሰማሁትን ማለት ነው። ሌላኛው ስለ ወንድማችን ሙቤ ነው ማለት ነው። እንግዲህ ሙቤ 100,000 subscribe ገብቷል። እንኳን ደስ ያለ ማለት እፈልጋለሁ። ዛሬ ያበደ prank ነበር ያደረገችው ሀይሚ። እውነት ለመናገር በጣም ጎበዝ ልጅ ናት። ቅድምም ቪዲዮ ሰርቼበታለሁ አልደጋግሞ እና በቃ የደነቀችኝ ደግሞ ይህ በሙሉ ደክማ ጊዜዋን አቃጥላ ቪዲዮን ሰርታ እንኳን prank ካደረገችው በኋላ ቪዲዮ በሱ ቻናል እንዲጫን ማድረጓ ደግሞ የሆነ በቃ ብስል ናት ልጅቷ ማለት ነው። አስተሳሰቧ፣ ቀናነቷ በጣም አስገርሞኛል ማለት ነው። ሰው prank አድርጎ በራሱ ቻናል ላይ ነው ሊለቅ የሚችለው። እሷ ግን ቪዲዮን ራሱ እንትን ለሱ ነው የሰጠችው፣ እሱ ቻናል ላይ እንዲጫን ነው የተደረገው ማለት ነው። በጣም ደስ ይላል እና 100,000 አስገብቶታል ይህ ቪዲዮ ማለት ነው። ነገሩ ትንሽ ነበር የቀረው፣ ትንሽ ነበር የቀረው። ይህ ቪዲዮ ከተጫነ በኋላ ደግሞ 100,000 ዝግት አድርጓል ማለት ነው። እንኳን ደስ ያለ ማለት እፈልጋለሁ። እንግዲህ በቃ 100,000 ከገባክ እንትኑም ንዴቱም ይተውሃል ብዬ አስባለሁኝ። ያው ተበሳጭተህ ነበር መጨረሻ ላይ ቪዲዮ በቃ እሷን እየጎተትክ ነበር በኃይል፣ ቻውም እንኳን ሳትሉ ቪዲዮን እንኳን ሳትዘጉ እኛ የዩቱብ ቤተሰቦቻችሁን እንኳን ሳታሰናብቱ እየጎተትካት ይዘሃት ሄድከውና ሙቤ የወንድም ጥግ እና እንኳን ደስ ያለ፣ በጣም ደስ ይላል ማለት ነው። እውነት ለመናገር ያው እነ ሀይሚ፣ አብርሽ እንደውም እነ ኤፍሬም በሙቤ ህይወት ውስጥ ያው ትልቅ ቦታ አላቸው ማለት ነው። እውነት ለመናገር አብርሃም ጥሩ ነገር ካደረገው ስራ፣ ያኔ መልካም ስራ ከሰራው ነገር አንዱ ሙቤን ስልክ ገዝቶ ትላንት የነበረበትን እናውቃለን፣ ሁላችንም አይተናል። ቪዲዮ ማን እንደነበረ ከየት እንዳነሱት እና አያችሁ በቃ ቀስ በቀስ እያለ ከእነሱም ጋር እየሰራ እነሱ ከሱ ጋር በሱ ቻናል እየሰሩ እዚህ ደረጃ አድርሰውታል ማለት ነው። ያው አብርሽ እነ ኤፍሬም፣ ኤፍሬም የአብርሽ ወንድም እና እነ ሀይሚ አልለቀቁትም። በቃ እንደ ወንድም አብሯቸው ከጎናቸው ነበረና ያው እሱም ለነሱ እነሱም ለሱ በቃ ተጋግዘው ይፈላለጋሉ ማለት ነው። አንዳቸው ለአንዳቸው ተደጋግፈው እዚህ ደርሰዋል። እጅግ በጣም ደስ ይላል ማለት ነው። እንግዲህ ሀይሚን በቅርቡ 100,000 እንጠብቃለን ማለት ነው። በርቺ ጎበዝ ቅመሟ ማለት ነው። እና ይህ 100,000 ከመሬት ላይ አልመጣም፣ እጅግ በጣም ዋጋ ተከፍሎበታል ማለት ነው። በርቱ። በቀጣይ ደግሞ 200፣ 300፣ 400 እያለን እንጠብቃለን። በደንብ ስሩ ቪዲዮ። አሁን አየሩ የእናንተ ነው። ከሁሉም ሰው ጋር እየተገናኛችሁ በደንብ ስሩ እና ላለሁኝ ያው እና አብርሽም እናመሰግናለን። አብርሽም ሙቤን እዚህ ደረጃ ስላደረስክልን ማለት ነው። የራሱ የልጁም እንትን ቢኖርበትም የልጁ ተሳትፎ፣ የልጁ ንቃት፣ የልጁ ድካም ቢኖርበትም ለዚህ ደግሞ ሰበብ የሆነው አብርሽ ነው። እንዲታወቅም ያደረገው ዩቱብም ከፍቶ ስልክ ገዝቶ የሰጠው አብርሽ ነው እና ይሄ ደግሞ መልካም ነገር ነው፣ የሚበረታታ ተግባርም ነው ማለት ነው። እንደዚህ የወደቁትን ጠያቂ የሌላቸውን አቅመ ደካሞች አሁን ውይ እንትን ላይ ምንድን ነው ተምረው ተምረው በየጎዳና ድንጋይ የሚያሞቁት ወጣቶች አሉ። እንደዚህ የስራ እድል ቢፈጠርላቸው እንትን ያላቸው ማለት ነው። አሁን idea create ማድረግ የሚችሉ የሚንቀሳቀሱ ልጆች የሆነ ትንሽ እየተሰጡ ያላቸውን ልጆች እንደዚህ አይነት ወደዚህ አምጥቶ ወደ ሚዲያው አምጥቶ idea ቢፈጠርላቸው ስራ ቢፈጠርላቸው በጣም ኢትዮጵያ ያድጋል ማለት ነው። ራስ በራሳችን ተደጋግፈን ብናድግ እላለሁኝ። ሳላስብ ምክር ገባው እንዴ ወይ የኔ ነገር እና በቃ ይህን ይመስላል ማለት ነው። ምክር ሲበዛ በአህያ ይጫነው።
ከሰማችሁ እቺ ትንሿ ትበቃችኋለች፣ ወደ ተግባር ከቀየር ማለት ነው። ይህን ይመስላል በጥቅሉ። ሙቤ እንኳን ደስ ያለክ፣ መብሩክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁኝ። እንዲሁም አዳዲስ subscribe በማድረግ ቤተሰብ አድርጉኝ። ያው ሰላምታውን አዘገየሁት፣ 5 ደቂቃ ለፈለፍኩኝ ማለት ነው። የሙቤን የረዘመብኝ እውነት ለመናገር ያው መግቢያ ሰራለሁ ብዬ በዛው ረጅም አወራሁኝ ማለት ነው። ይቅርታ። እናም የዛሬ ቪዲዮ እንግዲህ ያው በሙቤና በለምለም ጉዳይ ነው የመጣሁት። መግቢያ ላይ አይታችሁታል። ሙቤ እንኳን ደስ ያለ። ስለ ሙቤ ጨርሻለሁኝ። ስለ የተንቢ ግን አንዳንድ ምላችሁ ነገር ይኖራል ማለት ነው። እንግዲህ የተንቢ ዛሬ live ገብታ ወደ 2 ሰዓት ከ30፣ ያኔ 2 ሰዓት ተኩል ቆይታ ነበረ live ላይ እና ያው ብዙ ነገር ነው ያለችው። ትምህርትም ምክርም ሰጥታለች። እውነት ለመናገር እሷ ስለ መለወጥ፣ ስለ ህይወት፣ በቃ ስለ ንግዱ እንድታወራ ነው የገባችው ማለት ነው። እኛን ለመምከር፣ አረብ ሀገር የመዳም ቅመሞችን ለመምከርም በዛች እንትን ሎሚ ምናምን የምትባል፣ እኔ ግን ቪዲዮን አላየሁትም ማለት ነው። እዛ ላይ ተለቆ ነበርና በእሷ መልስ ከሰጠች በኋላ ከዛ ስለ ራሳችን እንድንጨዋወት ነበር ፍላጎቷ። ግን ያው commentator ኦች ያያችሁ ጥያቄ ሲጠይቋት ስለነ አብርሽም ስለነ ማርክና ሄሉ ስለ ራሷም ለምን አታገቢም ብሎ ጥያቄ ብዙ ሰው አንስቶላት ነበረ። እሱን አጀንዳዋን በቃ ሀሳቧን አስቀየሯት ማለት ነው። እሷ ማውራት የፈለገችው ሌላ፣ ግን ያው comment ሁሉ ስለ አብርሽና ስለ ሩታ፣ ስለ አብርሽና ስለ ሩታ ብቻ ነበረ ማለት ነው። እንዲሁም ስለ ፍቅር፣ አብርሽ ልጅ ከፍቅር ልጅ አለው ወይ፣ ፍቅር ልጅ አላት ወይ የመሳሰሉት ጥያቄዎች፣ ስለ ሜላት፣ ሜላት እንደዚህ ያለች፣ የጨረቃዋ መቼ ያለች፣ እንዴት ነው፣ በቃ ጥያቄ ብቻ ስለና አብርሽ በተመለከተ ብቻ ነበር ጥያቄው ማለት ነው። እሷ የፈለገችው እንዴት መስራት እንዳለብን፣ እንዴት መለወጥ እንዳለብን፣ እንዴት ብራችንን ጊዜያችንን እንዴት መቆጠብ እንዳለብን እንድንነጋገር ነበር የመጣ አመጣጧ። ግን ያው commentator ኦች ሀሳቧን እንትን አላችኋትና አስቀየረችኋትና ያው ስለ comment ኡ ስለ አንዳንድ ስለተጠየቃት ጥያቄ መልስ መስጠት ጀመረች ማለት ነው። እናንተ እኮ ወይ commentator ኦች idea ታስቀይራላችሁ እውነት ለመናገር። እና ያው ከማን ልጀምር? ከራሷ ህይወት ያው አታገቢም ወይ ተብላ ተጠይቃ ነበረ። ቀለበቷን ሁላ አሳይታለች። አግብቻለሁ ብላ በምታመልከው አማልክት ነው የማለችው ማለት ነው። እንግዲህ እኔ አላቅም፣ የሚዲያ ሰው ማመን ከባድ ነው፣ ግን አትዋሽም ብዬ አስባለሁ። ምላለች፣ ቀለበቷንም አሳይታለች። እኔ ባለትዳር ነኝ፣ አግብቻለሁኝ፣ ካገባው ቆየ፣ ልጁ ግን ሀገር ውስጥ እንደሌለ፣ የውጭ ዜጋ እንደሆነ፣ ማለት ደግሞ ኢትዮጵያዊ ነገር ግን የውጭ ዜጋ ያለው ዜግነት ያለው ሰው እንደሆነ ነው የተናገረችው። እና ወደ ሚዲያ ማውጣት እንደማትፈልግ፣ እንዲህ በቃ የራሷን ህይወቷን መደበቅ እንደምትፈልግ ነው የተናገረችው። እና እንግዲህ እውነት ከሆነ ጥሩ፣ ግን ብትወልድ አሪፍ ነው። የሁላችንም ምኞት ነው ማለት ነው። ብር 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 ስትል በራ እንዳትቀር ብትወልድ አሪፍ ነው። ያው ፋሲካ ሁለት ልጇን ደገመች ማለት ነው። ያኔ አታግቢ፣ ቆይ፣ ትንሽ ስሪ። አይ ከመጥፎ ጎን አላየውም ምክሯን እውነት ለመናገር ሴቶች እንዲሰሩ፣ ትንሽ እንዲለወጡ፣ በሁለት እግራቸው እንዲቆሙ፣ የወንድ ሸክም ወይም ደግሞ ወንድ ላይ እንዳይንጠለጠሉ ትፈልጋለች ማለት ነው። በኢኮኖሚ ራሷን የቻለች ሴት፣ በእግሯ የቆመች ሴት፣ እንደዚ አይነት ሰው መገንባትን፣ እንደዚ አይነት ሴቶችን ማብዛትን ትፈልጋለች። ለዛ ይሆናል እና ይኸው ፋሲካም ወለደች፣ ደጋገመችው ማለት ነው። ማሻላ ተባረከላ። የተንቢ አንድ ልጅ ብትወልድ አሪፍ ነበረ፣ ግን ያው ፈጣሪ ሲሰጥ ነው ብላለች። ፈጣሪ የሚሰጠው ደግሞ ስበቡን ስታደርስ ነው። እኔ ባሏ ውጪ ብር እየሰራ እሷ ሀገር ምን በአየር ነው የሚልክላት? እንዴት ነው የምታረግዘው? እና ሰበቡን ያድርሶ አብሮ መኖር ሲጀምሩ ሊወልዱ ይችላሉ ለማለት ያክል ነው ማለት ነው። ይሄም ብላለች ስለ ራሷ እና ስለ አብርሽም የተነሳው ነገር ውሸት እንደሆነ፣ ልጅ እንደሌለው እንግዲህ ሜላት ምንድን የእንጀራ እናት ልትሆኝ ነው ምናምን ስትል ነበር። የተንቢ ደግሞ ምንም ልጅ እንደሌለው፣ እኛ እንደውም ዘመድ እንፈልጋለን፣ ሰው ዘራችን እንፈልጋለን፣ የት አለ የት ነው ያለው እያለች ነበረ። ውሸት ነው ከአብርሽ፣ አብርሽ ከፍቅርም ሆነ ከማንም ልጅ የለውም ብላ መልሳለች ማለት ነው። እንደውም ስለነ ማርክና ሄሉ ደግሞ ተቋጭቷል። 4 ነጥብ። ካሁን በኋላ ስለ እነሱ እኮ ትተውታል። ሁላቸውም የራሳቸውን ህይወት ጀምረዋል። ሁሉም በሚመቸው አቅጣጫ ሄደዋል። ስለዚህ እናንተ ለምን አትፋቷቸውም? እኔ እነሱ የሚመለሱ ቢሆን፣ እነሱ አብሮ የሚቀጥሉ ቢሆን እማላረገው ነገር አልነበረኝም። የትኛውን መስዋዕትነት ተከፍልላቸው ነበር አለች ማለት ነው። ስለዚህ ያው አልቆለታል፣ ያበቃ ነገር ነው ማለት ነው። ስለ ማርክና ስለ ሄሉ አሁን ድጋሚ ይመለሳሉ ብላችሁ አታስቡት ብላለች። ሌላ ደግሞ ሌላው ስለ ነጺ ነው ማለት ነው። ያው ስለ ነጺ ስለ እሷም በስሷ አውርታለች። የመጀመሪያው ሽማግሌ ገባለች። ነጺ ግን ያው የ public የማድረግ ፍላጎት ነበራት። እንደ የተንቢ ትዳሯን ህይወቷን መደበቅ አፈልግም ነበርና ያው ሚዲያ ላይ ይለቀቃል ተብሎ ነበረ። እኛም በደንብ ተዘጋጅተንበት ድል ባለ ሰርግ በቃ ፕሮግራም አውጥተን አለች። ድል ባለ ሰርግ ልንድራት ሲሆን ተዘጋጅተን ጨርሰን ሁለተኛ ሽማግሌዎች ሳይመጡ በቃ ምን ልትል ነው? በጣም ደንግጫለሁ። እንዴ ሞተ ልትል ነው ባልየው፣ ጠፋ ተሰወረ ልትል ነው። Comment ሁላ ምን እሺ እሺ መጨረሻው ምን ሆነ፣ መጨረሻው ምን ሆነ እያሏት ነበረና እኛ ቤት ከባድ ሀዘን ተፈጠረ ምናምን ስትል በጣም ደነገጥኩኝ እኔም ማለት ነው። ከዛ በለቅሶ ምክንያት ሰርጉ ተራዝሟል አለች ማለት ነው። አስባበት አስባበት ነው። እውነት ለመናገር ሰውየው ጠፍቶ ይሆን መቼም አላቅም። ሞቶ ነው አልልም። ምናልባት ጠፍቶ ሊሆን ይችላል የነጺ ባል ማለት ነው። ወይም ደግሞ ከነጺ ባል ከቤተሰቦቹ የሆነ ችግር እንደተፈጠረና ሰርጉ እንደተራዘመ ነው የተናገረችው ማለት ነው። እና ጠብቆ የነጺ ሰርግ ተራዝሟል። ሰውየው ሲመጣ እንግዲህ ጋብቻው ሰርጉ ይፈጸማል ታዩታላችሁ ብላለች። እሷ የራሷን ሕይወት ሚዲያ ላይ እንደማታወጣ ድብቅ እንደሆነ ተናግራለች። ሀላስ ይኸው ነው ያለው ነገር ማለት ነው። እውነት ለመናገር እሷ በጣም እንዴ እኔ መቼም 2 ሰዓት ተኩል ያወራችሁን ወሬ በ10 ደቂቃ ሁሉንም ጨምቆ ማምጣት አልችልም። ግን ያው አንኳር አንኳሩን ነግሬያቸዋለሁኝ ማለት ነው። እና ደግሞ ያው እንዲወራበት ስለፈለገች ነው ሚዲያ ላይ public ላይ ነው ያደረገችው። ምናልባት የተደበቀ ሚስጥር ምናምን ኮልኩለን አላወጣንም። ሚዲያ ላይ ያለ ነገር ሰው የሰማው ያየውን ነገር ነው እዚህ አምጥቼ የማወራው ማለት ነው። በሌላ ነገር እንዳትረዱት ለማለት ያክል ነው። ለማንኛውም አላህ የሁላችንም ህይወት ያስተካክልልን ማለት ነው። Commentator ኦች ደግሞ ተረጋጉ። ስለዚህ ፍቅርም ልጅ አላት ብላችሁ ስሟን ስታጠፉ የነበራችሁ ልጅ የላትም፣ ቢኖራትም እሰየው፣ ግን የላትም ብላለች ማለት ነው። እንግዲህ ከእሷ በላይ አታውቁም። እሷ ደግሞ ውሸት አትናገርም። ሀቅ ሀቋን እንቅጭ እንቅጭ ነው የምትናገረው። እና ይሄን ይመስላል ያለው ነገር ውድ ቤተሰቦቼ። እኔ ድሮም አላመንኳቸውም ነበር። የፍቅር ጠላቶች ናቸው እንደዛ እያሉ የሚያስወሩት የሚያሟትም ማለት ነው። እና ውድ ቤተሰቦቼ ይሄን ያክል ካልኩ ይበቃኛል። በሌላ ቪዲዮ ውስጥ ከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።